እንኳን አብሮ አደረሰን። እንኳን ምስኪን ሀይሚዬ ሙቤ ብላ አልጮኸችም። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ። ዛሬ እንግዲህ ሀይሚዬ ከፍቷታል፣ ውጤት መጥቷል አለች። ቲክቶክ ላይ አይቼ ውጤት መጥቷል፣ ግን በጣም ከፍቷታል፣ ተከፍታለች። የኔ ቆንጆ አይዞሽ፣ መከፋትሽን ገደል ይጨምርልሽ። ይህ አመት አንቺ የምትደሰችበት፣ አንቺ ስኬትሽ የምታሳኪበት ይሁን። የኔ ጠንካራ ሴት፣ በዚህ እድሜሽ ብዙ ነገር አስተምረሽናል አንቺ እና ሀይሚዬ ለሁሉም ነገር ለበጎ ነው። አይዞሽ የኔ ውድ የኔ መልካም ሴት። ሙባረክ ደግሞ ዛሬ ማለት ነው እንዴ በጣም የሚያስጠላ በቃ እንጃ በስማም ካሁን አሁን የሆነ ሊደፍራት ነው እንዴ ማለት እስክል ድረስ ነው እንትን ያልኩት፣ ማለት ያመመውን የመሰለኝ። ምክንያቱም መግቢያም ብዙም አብራርቶ አልሰራም እና በቃ የሆነ ካሁን አሁን ቅይር አለ እንዲህ ምናምን እያልኩኝ በጣም ተጨንቄ ነው ያየሁት። ሙባረክ ምን ሆነ ነው ግን መጨረሻ ላይ ያው ይሄ prank ኣቸው ነው። ብቻ ምን ይደረጋል ይሁን፣ ምን ማድረግ አይቻልም። ለማንኛውም ግን ማለት ነው ምን ልግዛላት ብሎ ያው በራሷ ጥያቄ ጠይቋታል። ወይ ሽቶ ብላለች። Comment ላይ ደግሞ ብዙዎቻችሁ ቀሚስ ብላችኋል። ምርጥ የወሎ የአበሻ ቀሚስ ብትገዛላት እንዴት ደስ ባለኝ። ምክንያቱም ቡራ ለበዓል አብሯት ይሆናል ብለን ጥሏት ሄደ። ስለዚህ ከሩትዬ ጋርና ከነ አብርሽ ጋር ከነ ኤፋ ጋር ፏ ብላ ብትውል በጣም ደስ ይለኛል። ከፍቷታል፣ በጣም በጣም ተከፍታለች። እና ቡራ ደግሞ ፍቅረኛ አለው። ዛሬ ስምረትን አይታችኋል፣ ሚስጥር አወጥታለች። እና እኛ ከሀይሚ ጋር ከሀይሚ ጋር እንላለን እንጂ አንድ ቀን ውሃ እንዳይበላን ፈራውኝ በጣም። በቃ እንደው ማለት ማን እንደሆነች ገና ሳላቃት ማለት ነው ፍቅረኛ አለኝ እሺ ቢኖረኝስ ምናምን ሲል ማለት ነው በቃ የሆነ ነገር አለ አይደል ውስጣችሁ፣ በቃ የሆነ ምንዴ ብዬ ልንገራችሁ፣ በቃ ቁርጥ ነገር ብቻ እንጃ የሆነ ነገር ብቻ ተሰምቶኛልና ከሀይሚዬ ውጪ ሌላ ሰው ካለ በጣም ነው የሚደብረው። ተመልካች ሌሎች ተመልካቾች ራሱ በእርግጥ ህይወታቸውን የሚኖሩት እኮ እነሱ ናቸው። ግን ለምን እንደሆነ አላውቅም፣ ብቻ እንጃ በጣም ነው የሚከፋኝ እኔ ማለት ነው። እኔ በራሴ በግሌ ማለት ነው በጣም በጣም ከምነግራችሁ በላይ ማለት ነው። ግን ብቻ አላውቅም። ወይም እንግዲህ የ100,000ዋ ሲገባ ወይ promise ያደርግላት ይሆናል ብዬ ተስፋ ላርግ በልቤ ማለት ነው። ዝም ብዬ በልቤ እኮ ነው እንጂ ስምረት ዛሬ ሚስጥር አውጥታለች። በእርግጥ ማን እንደሆነች አልተናገረችም፣ ግን በቃ ፍቅረኛ አለው maybe እንግዲህ እና አላዛር ስጠይቀው ምናምን ከዚህ በፊት የለኝም ብሏል። እንግዲህ ሀይሚን ይሆናል ብለን ነው ሁላችንም ተስፋ ያደረግነው። ያው እንግዲህ እግዚአብሔር ያውቃል። ይሄ የመጨረሻው የ2016 የነጋሽዬ ልጆች ያደነቅንበት የታወቅንበት በእነሱ YouTube አሰራር፣ ቲክቶክ አሰራር፣ thumbnail አሰራር ብዙ ነገር ያወቅንበት ዘመን ነው። በዚህ አጋጣሚ ይህን ቪዲዮ ካያችሁት የጋሽዬ ቤተሰቦች እንዲሁም የተንቢ ብቻ ሁላችሁም እድሜና ጤና ይስጥልን። ለሚቀጥለው ዓመት ደግሞ ሩታ ከወንድ ልጅ ከነቃጭሉ ይዛ እንደምትመጣ ባለሙሉ ተስፋ ነኝ ማለት ነው። ሩታዬ ይህን ሁሉ ህዝብ ይሄ ሁሉ ሰው YouTube እንዲሰራ ይሄ ሁሉ ሰው እንዲፋቀር አድርገሻልና ከዚህ በላይ ህይወትሽን ያሳመረ ያድርገው። አብርሽም በጣም ጀግና ወንድ ነህ። ሲሰድቡ ሲገጡህ ምንም አይመስልህም። እና ያለን ሌሎቹ ጓደኞቹ ሌሎቹ ሰደቡን ገጠጡን ብለው ብዙ ነገር እንትን ይላሉ፣ ይቅለሰለሳሉ፣ ይለያያሉ። አብርሽ ግን በዚህ በኩል ጀግና ነው። ያው ሪከርዱን በጥሷል ማለት ነው። ከዚህ በኋላ ምንም ነገር አይመጣበትም ማለት ነው። እና ሩታዬ ያው መልካም በዓል ይሁንልሽ ከነ ባለቤትሽ ፏ ፍክት ብለሻል። ሀይሚንም አስደስቱልን፣ አስደስቱልን እውነት። እኔ ግን ብሩኬ አናዶኛል። ቡታጅራ መሄዱ በጣም ተናድጃለሁ። ለምን ሄደ? ቆይ እኔ ከሀይሚ ጋር ያበሻ ልብስ ለብሰው ምናምን ፏ ብትን ብለው ይመጣሉ ብዬ ተስፋ አድርጌ ነበር። ብቻ ግን ያው ሀይሚ እንደማይደብርሽ ባለሙሉ ተስፋ ነኝ። የኔ ውድ የኔ ቆንጆ ቡራ ኖረ አልኖረ እኔ በጣም ነው ሀይሚን የምወዳት። ቡራ ቢኖር ለራሱ ነው። እኛ ቡራን ያወቅነው በሀይሚ ነው። አይ አልፈልግም። ቆንጆ ወንድ እኮ በነገራችን ላይ ቆንጆ ወንድ እኮ አይታወቅም። ይሄን የአንዷ ቅም ትኖር ይሆናል እንግዲህ ዛሬ ስምረት ፍቅረኛ አለ ብላ ዝርግፍ አድርገችበት። እንግዲህ ስም ነው ያልተናገረችው፣ ማን እንደሆነች በእርግጥ አልተናገረችም፣ ግን አይታወቅም። እና ብቻ ያው ለሁሉም ነገር ቤተሰቦችዬ እንግዲህ ሀይሜን የምታደንቁ ቡራን የምታደንቁ ያው ለሁሉም ነገር መዘጋጀት አለብን ማለት ነው። እንደ ሩታና እንደ አብርሽ ቢያስደስቱን በጣም ደስ ይለኛል። ይህ አመት የመጨረሻ እንግዲህ ያገኘሁበት ህይወቴን ሳይሆን መስመር ያስያዘኝ ልጅ ነው ብላለች እንግዲህ ሀይሚ ማለት ነው። እሱም interview ላይ እንደተናገረው ያው ለሀይሚ ጥሩ አመለካከት ያለው ነው የሚመስለው። ፍጻሜያቸውን ፈጣሪ ነው የሚያውቀው ማለት ነው። እና ብቻ ግን ዛሬ ስምረት ሚስጥር ስላወጣች ብቻ እንትን ብሎኛል። ወይ እሱ ቪዲዮ አይታ ይሆን እንዲህ ሀይሚዬ ደበራት፣ ግን ውጤት መጥቷል ብላለች። እና ስለ ውጤትሽ ደግሞ ብትነግሪን ደስ ይለን ነበር። ቲክቶክ ላይ የሆነ ጊዜ live ገብተሽ ብትነግሪን ሀይሚዬ ደስ ይለናል በጣም ማለት ነው። በዚህ አጋጣሚ እንግዲህ ይሄ የመጨረሻ ቪዲዮ ነው የ2016። 2017 በአዲስ ነገር እንገናኝ። ከትንሽ ጊዜ በኋላ ወደ ኢትዮጵያ እናት ሀገሬ እገባለሁ። ከአንድ 2 ወር 3 ወር በኋላ ፈጣሪ ከፈቀደ ጸልዩልኝ፣ ዱዓ አድርጉልኝ። መልካም በዓል ይሆንላችሁ ለሁላችሁም እመኝላችኋለሁ። ነገም ካልመጣሁም ከመጣሁም እንግዲህ ከወዲሁ እኔ እማቃችሁም እማላቃችሁም እናንተ የምታቆኝም ብሏል አብርሽ ማለት ነው። እና እኔ የማላቃችሁ እናንተ የምታቆኝ ብሏል። እና እኔ በምሰራቸው ነገሮች፣ እኔ በምናገራቸው ንግግሮች የተቀየማችሁኝ ሁሉ ካላችሁ ሁላችሁም ይቅርታ አድርጉልኝ ብያለሁ። እንግዲህ ከወዲሁ በቀደምም ብያለሁ፣ ግን ዛሬም ለመጨረሻ ጊዜ ይቅርታ ልጠይቅ ማለት ነው። እና እንዲሁም ደግሞ እንግዲህ ሙቤ በጣም አስጨንቆኝ ነበረ እውነት። ዛሬማ በቃ ጨልሏል። በጣም የምሩን የምሩን ነው የመሰለኝ። ከስራም ተባረር ያለው ፍቅረኛዬም ክርተኛለች ሲል ማለት ነው። እና ብቻው ለበጎ ነው። ያው ሀይሜ በትዕግስት አልፈዋለች ማለት ነው። ሌላ እንግዲህ ያው በጣም ያሳዝናል። እንትና ማራኪ እናቱ በመታመሟ በጣም አለቀስኩኝ። በጣም ይሄ ቪዲዮ እንትን የሰራሁበት ነው፣ ሌላ የሰራሁበት ነው። የማራኪ እናት ግን በመታመሟ በጣም አዘንኩኝ። ምክንያቱም የቡራ እናት ታማ እንደዛ በጣም ነበረ የተሰማኝ። አሁን ደግሞ ውይ የማራኪ እናት ደግሞ በጣም የባሰ ነው። እግዚአብሔር ጨርሶ ይማርሽ ማራኪ። በዚሁ አጋጣሚ የማራኪ አድናቂዎች ቪዲዮውን የምትሰሙ ትችላላችሁ። ያው እንግዲህ ማራኪም እግዚአብሔር እናትህን ያሽርልህ ያድንልህ ነው ምለው። እናቶቻችን ምንም ነገር አይነኩ። ወይኔ ስትጨነቅ እንዴት እንዳሳዘነችኝ በጣም ነው ያዘንኩት፣ በጣም ማለት ነው። እና እንዳትጨነቅብኝ ነው ብዬ አንድ ወር ሙሉ ታሞ እንግዲህ ታማ አልነገረችውም ማለት ነው። እና በጣም ያሳዝናል። እንግዲህ 2017 ህመምን፣ ጭንቀትን፣ ጸብን፣ ሁሉን ነገር ያርቅልን፣ ሰላማችንን ያምጣልን። ውድ ቤተሰቦቻችን እኛም ሰርተን የምንለወጥበት ከሰው ቤት የምንወጣበት ያድርገን። የሚቀጥለው አመት የራሳችን ቤት ሆነን ሁላችንም የተሰደድነው ደስተኞች የምንሆንበት ጊዜ ይምጣልን ነው ምለው ወዲሁ ማለት ነው። ውድ ቤተሰቦቼ አመሰግናችኋለሁ። ሀይሚዬ እንግዲህ ምን እንደሆንሽ ብትነግሪን በጣም ደስ ይለናል። በ comment ም ቢሆን በቪዲዮም ቢሆን በቲክቶክ ላይም በሆነ ብቻ አጋጣሚ ውጤትሽን አስከፍቶሽ ነው ምን ሆነሽ ነው? እኛ ከጎንሽ ነን፣ እኛ እህቶችሽ ብትነግሪን በጣም ደስ ይለናል። ምን እንደሆንሽ ማለት ነው። እና still ቡራ ብቻ አይደለም ከጎንሽ ሆኖ ችግርሽን የሚካፈልሽ፣ እኛም በቻልነው መጠን አለን አለን። ሀይሚዬ በጣም ነው የምንወድሽ፣ በጣም እናከብርሻለን። መልካም በዓል ነው መመኝልሽ ለአንቺም ለወንድሞችሽም ለሁሉም ማለት ነው። እና የእኔም አድናቂዎች ቤተሰቦቼ የሀይሚ አድናቂዎች ስለሆናችሁ ለእናንተ እንደዚሁ ካስከፋኋችሁ ይቅርታ። መልካም በዓል ይሆንላችሁ እላለሁ ከወዲሁ። በሌላ ቪዲዮ በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። Bye bye። መልካም በዓል ይሁንላችሁ። ወዳችኋለሁ። Bye bye።